የኢትዮጵያዊቷ ልዕልት አንድሮሜዳ አፈ ታሪክ ከጥንት ዘመን ጀምሮ ከተለዋዋጩ ዓለም ጋር ሁሌም አብሮ በመጓዝ ያለማቋረጥ ለዘመናት ሲነገር ኖሯል። የግሪክ አፈ ታሪክን በደንብ የሚያውቅ ሰው በእርግጠኝነት ስለ ልዕልት አንድሮሜዳ ሰምቷል። ለመሆኑ አንድሮሜዳ ማነች? እንዴትስ እንዲህ ታዋቂ ልትሆን ቻለች? ህብረ ከዋክብትና ጋላክሲ በእሷ ስም እንዴት ተሰየሙ? በዚህ ቪዲዮ ላይ ተካተዋል። Like፣ share እና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። በዚህ ቪዲዮ ላይ የተጠቀሰው ሙሉ ታሪክ መሰረት ያደረገው የጥንታዊ ግሪክ አፈ ታሪክን ነው። አንድሮሜዳ ማን ነች? አንድሮሜዳ የጥንቷ ኢትዮጵያ ንጉስና ንግስት የኬፊየስና የካሲዮፒያ ልጅ ነች። እናቷ ንግስት ካሲዮፒያ በአንድሮሜዳ ውበት በመደነቅ የባህር ውሃ መናፍስት ከሆኑት ከኔሬዶችም እንኳን የበለጠ ቆንጆ እንደሆነች አወጁ። ኔሬዶች በጥንታዊ ስነ ጥበብ እንደ ውብ ወጣት ልጃገረዶች ሲመሰሉ በጥንት ዘመን በተለያዩ የግሪክ ክፍሎች የሚገኙ ህዝቦች ያመልኳቸው ነበር። የንግስቲቱም ድርጊት አማልክቶችን እንደ መቃወም ተደርጎ ተወሰደ። ለንግስት ካሲዮፒያ አዋጅ ቅጣት እንዲሆን የባህር አምላክ የሆነው ፖሲዶን የኢትዮጵያን የባህር ዳርቻ አጥለቀለቀ። በተጨማሪም ኢትዮጵያን እንዲያወድምና አንድሮሜዳን ይዞ እንዲገድላት ሴተስ የተባለ የባህር ላይ አውሬ ላከ። በጭንቀት ስሜት ንጉሥ ሴፊየስ አሞን የተባለን ትንቢት ተናጋሪን ባማከረበት ጊዜ ንጉሱ ሴት ልጁን አንድሮሜዳ ሴተስ ለተባለው አውሬ ከመሰዋት በስተቀር ሌላ ምንም አይነት መፍትሄ እንደሌለ ተነገረው። በዚህም ምክንያት በሴተስ እንድትበላ በባህር ዳርቻ ከአለት ጋር ታሰረች። የግሪኮች አምላክ ዜውስ ልጅ የሆነው ፐርሲየስ መዱሳ የተባለችውን ፍጥረት ገድሎና ጭንቅላቷን ይዞ በኢትዮጵያ ባህር ዳርቻ በኩል በባለክንፍ ጫማው ወደ ግሪክ እየበረረ ነበር። አንድሮሜዳ ከአለት ጋር ታስራ ሲመለከት ፐርሲየስ በፍቅሯ ወደቀ። አንድሮሜዳን ካተረፋት ሊያገባት እንደሚችልም የአባቷን የንጉሥ ሲፊየስን ቃል አገኘ። ፐርሲየስ በሜዶሳ ላይ በተጠቀመው አስማታዊ ሰይፍ አውሬውን በመግደል አንድሮሜዳን አተረፈ። ከተጋቡ በኋላ ፐርሲየስ ከአንድሮሜዳ ጋር በመሆን ወዳደገበትና እናቱ ዳና ወደ ተሸሸገችበት ሴሬፎስ ደሴት በመጓዝ እናቱን አዳናት። ከዚያም ከጊዜያት በኋላ ፐርሲየስ እና አንድሮሜዳ የቲሪን ንጉስና ንግስት ሆኑ። ሰባት ወንዶች ልጆች የወለዱ ሲሆን እነሱም የፋርሳውያን ወይም የአሁኗ ኢራን አባት የሆነው ፐርሴስ፣ አልካየስ፣ ሄሌዎስ፣ ሜስቶር፣ ስቴነሉስ፣ ኤሌክትሪዮን እና ሳይኑረስ እንዲሁም ሁለት ሴት ልጆች የወለዱ ሲሆን እነርሱም አውቶቸቴና ጎርጎፎን ይባላሉ። በሁለተኛው ሺህ ዓመተ ዓለም ከነበሩት ዋና ዋና የግሪክ ስልጣኔ ማዕከሎች አንዱ የሆነውን ማይሴኔንን ይገዙ የነበሩት የእነሱ የዘር ሐረግ ያላቸው ነገስታት ነበሩ። ይህም የሆነው ከልጃቸው ኤሌክትሪዮን እስከ ዩሪስቴስ ዘመነ መንግስት ድረስ ነበር። ሄራክልስ ወይም ሄርኩለስ ተብሎ የሚጠራው ታላቁ hero ም የሚገኘው በእነሱ የዘር ሐረግ ውስጥ ነው። የግሪኮች አምላክ የነበረችው አቴና አንድሮሜዳ በሞተችበት ጊዜ በሰሜናዊው ሰማይ ላይ እንደ ህብረ ከዋክብት ከፐርሲየስና ከወላጆቿ ሴፊየስና ካሲዮፒያ ጋር አስቀመጠቻት። በዚህም ምክንያት ህብረ ከዋክብቱ የአንድሮሜዳን ስያሜ ሊያገኝ ችሏል። አንድሮሜዳ ከጥንታዊ ጊዜ ጀምሮ በኪነ ጥበብ ታዋቂ ነች። እንደ የቅርብ ጊዜ ምሳሌዎች በ1981 እና 2010 የተሰሩት Clash of Titan ፊልሞች ላይ አንድሮሜዳ በነጭ ተዋናዮቹ ጁዲ ቦከር እና ፖሊ ዎከር ተወክላለች። በስነ ጥበብ፣ ፊልምና ልቦለድ ውስጥ እንደ ነጭ ሴት መገለጿ ሁልጊዜም ጥያቄን ያጭራል። ኢትዮጵያዊት ከነበረች እንደ ነጭ ሴት በማቅረብ አውሮፓዊ ማንነት ለመስጠት የተፈለገው ለምንድን ነው? የአንድሮሜዳ ታሪክ የልዕልትና dragon ተብሎ ለሚጠራው archetypal ዘይቤ ቀዳሚ ወይም መነሻ እንደሆነ ተደርጎ ይቆጠራል። ልዕልትና dragon archetype ዘይቤ የሚባለው ልዕልት ወይም ተመሳሳይ ከፍተኛ መኳንንት ማዕረግ ያላት ልጃገረድ ከ dragon ወይም ከሌላ ጭራቅ በጀግና ወይም hero አማካኝነት የሚድኑበት ታሪክ ነው። በዚህ የአንድሮሜዳ archetypal ዘይቤ ላይ ተመስርተው ብዙ ተረት፣ ስነ ጽሁፍ፣ ፊልሞችና የቪዲዮ ጨዋታዎች ተሰርተዋል። ከነዚህም ውስጥ ከስነ ጽሁፍ በሩሲያዊ ገጣሚ አሌክሳንደር ፑሽኪን የተደረሰው ሩስላን እና ሉድሚላ ግጥም፣ ከፊልም የ2001 አኒሜሽን ሽሬክ እና የ1951 አኒሜሽን Sleeping Beauty እንዲሁም በቪዲዮ ጨዋታዎች ሱፐር ማሪዮ ተጠቃሾች ናቸው።